ጤና ይስጥልኝ፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። አዲስ የሆናችሁ እንኳን ደህና መጣችሁ፣ ነባር የሆናችሁ ደግሞ እንኳን ደህና ቆያችን። ዛሬ እንግዲህ ይህንን የምትመለከቱትን ቆንጆ ለጉንፋን የሚሆን በጣም የሚጣፍጥ ወይ ቀለል ያለ ምሳ ራት ስንፈልግ የምናዘጋጀው የሾርባ አይነት ነው። I know ሽሮ ይመስላል፣ ሽሮ አይደለም ግን ሾርባ ነው። እንግዲህ ይሄንን ነው የምንሰራው። አሁን ወደ ስራው ይሄዳለሁ። የሚያስፈልጉኝ ግብአቶች አዘጋጅቼ እንገናኛለን። እንግዲህ የሚያስፈልጉን ግብአቶች እነዚህ ናቸው የምትመለከቷቸው ማለት ነው። በአጠቃላይ እንግዲህ በዋናነት የሚያስፈልገን ዱባ፣ ይሄ butternut squash እሱ ያስፈልገናል አንዱ እንዳለ። እንደዚህ ደግሞ ተለቅ ተለቅ ያለ ሶስት ወይም አራት ካሮቶች፣ አንድ የፈረንጅ ቃሪያ፣ ሶስት apple፣ ቆንዶ በርበሬ ያስፈልገናል። የጥብስ ቅጠል ያስፈልገናል። እንደዚሁም thyme ጦስኝ ያስፈልገናል። እንደዚሁም ደግሞ አንድ ራስ ቀይ ሽንኩርት፣ አንድ ራስ ነጭ ሽንኩርት፣ የኮኮናት ወተት ያስፈልጉናል። አሁን እንግዲህ ምንድነው ሌሎች ከዚህ በመቀጠል ደግሞ የሚያስፈልገን የዶሮ መረቅ ያስፈልገናል እና የወይራ ዘይት እነዚህም ያስፈልጉናል። አሁን እንግዲህ እኒህንን የምታዩትን ግብአቶች በአጠቃላይ እንግዲህ ከታትፋለሁኝ። በቃ እንደዚህ ብዙ ማድቀቅ አያስፈልገንም። ስለዚህ እንደዚህ ገርደፍ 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 አድርጌ ቆራረጣቸዋለሁ ማለት ነው ሁሉንም። ከዛ ከከታተፍኩት በኋላ እንደዚህ ሁሉንም እቃ ውስጥ አደርጋቸዋለሁኝ። እንደዚህ ጎድጓዳ እቃ ውስጥ፣ ጎድጓዳ ሳህን ውስጥ እከታቸዋለሁ። ከዛ እዚህ ጋር ምንድን ነው የማደርገው? ቁንዶ በርበሬ ነሰንስበታለሁ። ጨው ነሰንስበታለሁ። የወይራ ዘይት አረግበታለሁ። ከዛ በመቀጠል እንግዲህ በደንብ አድርጌ አዋህደዋለሁኝ። እንግዲህ ይሄ የሾርባ አይነት በቫይታሚን ሲ የበለጸገ ነው በጣም። እና እኔ ጉንፋን ልክ ሊይዘኝ ሲል ይሄንን ስጠጣ አንድ ጊዜ አንድ ሰሃን ምናምን ስጠጣ ሰርቼ ወዲያው ነው የጉንፋን የሚጠፋው እና በጣም immune booster ነው እና ያው ልንገራችሁ ብዬ ነው በዛው። ከዛ እንደዚህ በደንብ አድርጌ ካዋሃድኩት በኋላ ምንድን ነው የማደርገው? ይሄንን ነጭ ሽንኩርቱን እንደዚህ እንትንልና ምንድነው ጫፏን እቺ ስሯን እሱን እቆርጣታለሁኝ። እንደዚህ አድርጌ ቆርጠዋለሁኝ። ከዛ እንደዚህ በ aluminum foil ላይ አድርጌ olive oil አደርግበታለሁኝ። የወይራ ዘይት ነው እንግዲህ እያረኩበት ያለሁት።
ከዛ በደንብ እንደዚህ ሽፍን እናደርገዋለሁ። በደንብ olive oil ካረኩ በኋላ በ aluminum foil ሽፍን እናደርግና ቅድም እንግዲህ የከታተፍኳቸውን አይታችኋል። መጋገሪያ ሳህን ላይ አድርጌያለሁኝ። ይህንን ደግሞ በጎን አደርገዋለሁኝ። ከዛ ምንድን ነው የማደርገው? Oven 375 ላይ አድርጌ አሞቅና ከዛ oven ውስጥ ነው የምከተው ለ40 ለ50 ደቂቃ ያህል እዛ ውስጥ እከተዋለሁኝ ማለት ነው። ያው oven 375 ላይ ነው ያሞቅኩት። እዛ ከ40 ደቂቃ በኋላ እንግዲህ እንደዚህ በስሎ ወጥቷል። ትንሽ እስከሚቀሰቅስ ድረስ እጠብቃለሁኝ። ከዛ በኋላ ምንድን ነው የማደርገው? ይኸው እንትኑም ነጭ ሽንኩርቱም እንደዚህ በስሎ ወጥቷል። እሱንም ላሳያችሁ። ከዛ በመቀጠል ነው የማደርገው እንደዚህ መፍጫ ውስጥ ከትና እንትን እየጨመርኩኝ ማለት ነው። ይህንንም ነጭ ሽንኩርቱንም እንደዚህ ፍጭጭ ፍጭጭ እያረኩኝ፣ እንግዲህ መላጥ ምናምን አያስፈልግም። Already እዛ ውስጥ ስለበሰለ ልጣጩን ብቻ እንዳይገባብን እየተጠነቀቅን እንደዚህ ፍጭጭ ፍጭጭ እያደረግኩኝ እጨምርበታለሁኝ። ከዛ rosemary እንደዚህ ቅጠሉን ብቻ ነው የምንጠቀመው። አንድ ሁለት የሾርባ ማንኪያ ይሆናል። እሱን እጨምራለሁኝ። ከዛ ጦስኝ ነው ይሄ፣ 2 የሾርባ ማንኪያ፣ እሱንም እጨምርበታለሁኝ። ከዛ የዶሮ መረቅ ነው ይሄ፣ chicken stock፣ እሱንም እንደዚህ ጨምራለሁኝ። አንድ 4 ኩባያ ያህል ነው የጨመርኩበት። አሁን በኋላም እንግዲህ ጨምርበታለሁኝ። ከዛ እንግዲህ እኔ Vitamix ነው እየተጠቀምኩ ያለሁት፣ Vitamix blender እና የ soup setting ላይ ነው ያደረግኩት። ከዛ በኋላ እንፈጨዋለን። በማንኛውም blender መሆን ይችላል። እንፈጨዋለን ማለት ነው። ያው እዚህ ጋር ወፈር ስላለ እንግዲህ ጨምሬበታለሁኝ። አንድ ኩባያ የዶሮ መረቅ ማለት ነው። ከዛ በመቀጠል ብረት ድስት ላይ ገለብጠዋለሁ። እና ያው እዚህ ጋርም እንግዲህ በጣም ስለወፈረ ጨምሬበታለሁ። በአጠቃላይ 6 ኩባያ የዶሮ መረቅ ነው የጨመርኩበት። ከዛ እዚህ ጋር ምንድን ነው የምጨምረው መሰላችሁ? 1 ኩባያ የኮኮናት ወተት። ያው እንደምታዩት እንግዲህ በደንብ እየተንተከተከ ነው። አረፋውን ትንሽ መጠጥ ሲያደርግ አወጣዋለሁኝ። እዚህ ጋር አሁን በደንብ አረፋውን መጧል። ስለዚህ ጨውን አስተካክላለሁኝ። ጨው ቀምስና እንግዲህ የሚያስፈልገኝን ያህል እጨምራለሁኝ። ከዛ ይበቃዋል። እንግዲህ soup ኣችን ደርሷል፣ ወይም ሾርባችን ደርሷል። እንግዲህ የ creamy soup አይነት ነው። ከዛ በመቀጠል አብሮ ማባያ የ cheese፣ grilled የሆነ cheese አብረን እንሰራለን። ከዛ መጀመሪያ ምንድነው የማደርገው? የገበታ ቅቤ ቀባዋለሁ ከላይም ከታችም። ከዛ እንደዚህ በመጥበሻ ጠብሰዋለሁኝ። እንግዲህ ከታች ብዙ አላበዛበትም፣ ከታች ትንሽ ብቻ ነው ያረኩት። ከዛ ገለብጠውና cheese እነሰንስበታለሁ። ከዛ ሲበስል አወጣዋለሁ ማለት ነው። አሁን እንግዲህ መበያ ሰዓት ደርሷል ማለት ነው። ይሄንን ይመስላል። Cheese ኡም፣ grilled cheese ኡም ይሄንን ይመስላል። ከዛ ቀምሼ ደግሞ ነግራችኋለሁ። Wow፣ በጣም ነው የሚጣፍጠው። እንግዲህ ትሞክሩታላችሁ ብዬ ገምታለሁኝ። እንደወደዳችሁ ተስፋ አደርጋለሁኝ። ከወደዳችሁት ለሌላ ይጠቅማል ካላችሁ like፣ share፣ subscribe ማድረግ አትርሱ።
እና በሚቀጥለው ቪዲዮ ድረስ ደግሞ እስከምንገናኝ ድረስ ቻው፣ ደህና ሁኑ።